ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮቻችን። በክፍል 6 ትረካ ፓፒዮ አንድ ቦታ የመኖር ግዳጁ ማብቃቱን መስማቱ ከመጠን በላይ አስደስቶታል። አሁን የጀመረው የፍቅር ግንኙነት አላሳሰበውም። የሚገርመው ማሪያና ሆሴም ሊቀየሙት አልፈለጉም። ጥሩ አቀባበል ያደረጉለትን፣ የተንከባከቡትን፣ ስራ ያስቀጠሩትን፣ ፍቅር የሰጡትን በተለይ ደግሞ ማሪያንና ቤተሰቧን ሲሰናበት ልቡ ተነክቷል። ነገር ግን ወደ ኋላ ማለት አልፈለገም። ሳይውል ሳያድር ወደ ካራካስ ሊሄድ ወስኗል። ፒኮሊኖን ይዞ ከነ ማሪያ ቤት ሲወጣ የሸኘው ሆሴ ብቻ ነበር። እንስቶቹ የመሸኘት አቅም አልነበራቸውም። ፓፒዮ የማንንም ስሜት ማዳመጥ አልፈለገም። ወደ ካራካስ ሊሄዱበት ያዘጋጁት መኪና ግን እክል ገጠመውና ወደ እነ ማሪያ መመለስ ግድ ሆነ። የሆሴን የማሪያንና የማሪያን እህቶች ደስታ መገመት ይከብዳል። ማሪያ ለበጎ ነው ባይናት። ፓፒዮ ወደ ኤል ቻላኦ ዞር ዞር ሲል የሆነ ቆንጆ ፈረንሳይኛ ዘፈን ለዛ ባለው አዝያዚያም የሚያንቆረቁር ሰው አጋጠመው። ይህ ሰው የማዕድናት አሳሹ ትንሹ ሽማግሌ ዦዦ ለፓስ ነበር። ፓፒዮ የግብዣ ጥያቄ ያቀረበለት። ዦዦ ግን ማንም ሳይረብሸን እንጫወት በሚል ወደ ቤቱ ወስዶ እየጋበዘው ጨዋታ ጀመሩ። ዦዦ ለፓስ ዝነኛና አውራ ቁማርተኛ፣ አደገኛ እስር ቤቶችን ያሰሰ ሰው ነው። ፓፒዮ በሰውየው ተገርሟል። ከዚህ በፊት ካገኛቸውም ሰዎች ይለያል። ቆይታቸው ምን ይመስል ይሆን? እስኪ ቀጣዩን ክፍል እናዳምጥ። ፓፒዮ ቁጥር 2 ክፍል 7 ይደመጣል።
ሎላ መጠጡን ይዛ መጥታ በብርጭቆ ቀድታ ከፊት ለፊታችን እንዳስቀመጠች ዦዦ ወዲያውኑ የራሱን ፈንታ ብድግ አድርጎ አንድ ሶስተኛውን በአንድ የተጎነጨለት። ከዚያ
እህሳ
አለኝ ወደ እኔ አተኩሮ እያየ። እህሳ ምን?
በነበርክባቸው እስር ቤቶች ዦዦ ላፓስ ሲባል የምታስታውሰው ወይም የሰማኸው ነገር የለም?
የለም።
አቤት ሰው እንዲያው በምን ፍጥነት ነው ግን የሚረሳህ? ለማንኛውም እስር ቤት ውስጥ እያለሁ በጣም ዝነኛ ሰው ነበርኩ። በቁማር ጨዋታ በተለይ 7-11 የሚባለውን የዳይስ ጠጠሮች ወርውሬ ቁማር በመብላት ማንም አጠገቤ የሚደርስ አልነበረም። እርግጠኛ ሆኜ የምነግርህ ያ ከሆነ ብዙ ጊዜ እንዳልሆነው ነው። የሆነ ሆኖ እንደኛ አይነት ሰው አሻራችን አይጠፋም፣ በአፈ ታሪክም ይነገርልናል። አሁን አንተ እንደምትለኝ ግን በጥቂት ዓመታት ውስጥ ሁሉም ነገር ይረሳል። እንደው ግን አንድ ሸቃባ እንኳን ስለኔ አልነገረህም
አለ። በጣም የተናደደ ይመስላል። በእውነት ለመናገር ማንም ስላንተ ያወሳልኝ የለም። አሁንም እንደገና በእነዚያ እንደ ጦር በሚዋጉ አይኖቹ ውስጤ ድረስ ሰርስሮ አየኝ።
ሲመስለኝ አንተ እስር ቤት ውስጥ ብዙ አልቆየህም። በአጠቃላይ እዛ ያለውን ሕይወት በደንብ አልቀመስከው።
እንግዲህ ኤልዶራዶን ጨምሮ በድምሩ ለ14 ዓመታት በየእስር ቤቱ መከራ ቀምሻለሁ እና ያ ሁሉ ለአንተ ምንም ማለት አይደለም።
አይ ሊሆን አይችልም። አንተ በእስር ቤት ሕይወት ትንሽ ነው የተጫርከው እና ደግሞ ከእንደዛ አይነት ቀለል ያለ ቦታ መምጣትህን መናገር የሚችለው እንደኔ አይነት ልምድ ያለው እስረኛ ብቻ ነው። በእርግጥ ያ ልምድ ያለው እስረኛ በጣም ብልህ ካልሆነ ግምቱ ሊሳሳት ይችላል። እና ፓፒዮ እውነቱን ተናገር፣ አንተ ቀለል ያለ የእስር ቤት ሕይወት ነው ያሳለፍከው አይደል?
አለኝ። ኧረ ደሴቶች ላይ ለብቻ ተለይቶ መታሰር እንደምትለው ቀላል አልነበረም አልኩት።
ኧረ ሰውየው እሱ እንደ ትልቅ ነገር የሚወራ አይደለም። ደሴቶች ላይ መታሰር የበዓል ሽርሽር በለው። ያው የቁማር መጫወቻ ካዚኖ ብቻ ነው የሌለው እንጂ ለአንተ የግዞት እስር ቤቶች ማለት የወባ ትንኝ የሌለበት ቀለል ያለ የባህር ንፋስ፣ ክሬሽን፣ አሳ ማጥመድ፣ ፍቅር መስራት ወዘተ
ሲል አቋርጨው፣ ነገር ግን እንደምታውቀው ብዬ ልቀጥል ስል
በልበልበልበል በልተወው ሰውየው፣ እኔን ለማሞኘት እንዳትሞክር። ስለ አንተ እስር ቤቶች ሁሉ አውቃለሁ። በእርግጥ እኔ ደሴቶች ላይ አልነበርኩም፣ ነገር ግን ስለ እነሱ በደንብ ሰምቻለሁ
አለ። ይህ ሰው ከውጭ ሲያዩት የሰው ትኩረት የሚስብ ሊሆን ይችላል። በዚህ ሁኔታው ከቀጠለ ግን ከኔ ጋር መጨረሻው ጥሩ የሚሆን አይመስለኝም። እየቆየሁ በሰማሁት ቁጥር ትዕግስቴ እያለቀ ቁጣዬ እየተቀሰቀሰ መጣ። እሱ ግን ወሬውን ሊያቆም አልቻለም።
እስር ቤት ከተባለ እውነተኛ እስር ቤት 24 ኪሎ ሜትር የሚባለው ነው። ለመሆኑ ስሙ በራሱ የሚነግርህ ነገር የለም? አዎ፣ ይህ ስም ለአንተ ምንም የሚሰጥ ስሜት የለም። ምክንያቱም መከራ አይቶ ከማያውቀው ከዚህ ፊትህ በመነሳት በእርግጠኝነት መናገር የሚቻለው አንተ በፍጹም በዚያ ዓለም ክፍል እንዳልነበርክ ነው ወዳጄ። እኔ ግን የእያንዳንዳቸውን ሆድቃ በበሽታ ታውኮ የተወሰኑት ቆመው፣ ጥቂቶቹ ተጋድመው፣ አንዳንዶቹ እንደቆሰለ ውሻ እያቃሰቱ ዕለተ ሞታቸውን ከሚጠብቁና ጻረ ሞት ከሚመስሉ 100 ሰዎች ጋር እዚያ ነበርኩ። እዚያ ቦታ ላይ ከፊት ለፊትህ የምታየው እንደ ግድግዳ የተገጠገጠ ጫካ ነው። ሰዎቹ እዚያ ያሉት ጫካ ውስጥ ያሉትን ዛፎች ለመቁረጥ አይደለም። በተቃራኒው የሰዎቹን ሕይወት ባጭሩ የመቁረጡን ስራ የሚያካሂደው ጫካው ነው። 24 ኪሎ ሜትር የስራ ካምፕ አይደለም። የእስር ቤቱ አስተዳዳሪዎች እንደሚሉት በጉዋና ደን ውስጥ ለነሱ በሚመች ሁኔታ ከሌላው እይታ የተሰወረ ትንሽ የሞት ሸለቆ ነው። በዚያ ሸለቆ ውስጥ እስረኞችን ፈተህ ትለቃቸዋለህ። ከዚያ በኋላ ስለ ዕጣ ፈንታቸው አታስብም። ባጭሩ 24 ኪሎ ሜትር የሚባለው በጽኑ የታመሙ እስረኞች ለሞት ተፈተው የሚለቀቁበት ሸለቆ ነው። እና ፓፒዮ፣ ስለ ደሴቶቹና ስለ ብቻ መታሰርህ በመተረክ እኔን ለማስደነቅ አትሞክር። እሱ እኔን ሊያሳምነኝ አይችልም። ፊትህ ላይ በመከራና ስቃይ ብዛት በውስጡ የነበረ መልካም ተስፋና ጥሩ መንፈስ ሁሉ ተንጠፍጥፎ የወጣበት ሰው ስሜት አይነበብም። ወይም የዕድሜ ልክ እስራት የተፈረደበት ከሰውነት ተራ የወጣና ባዶነት የሚነበብበት ሰው አትመስልም። ወይም 24 ኪሎ ሜትር ከሚባል ከዚያ ሲኦል በሆነ ተአምር ባመለጡ በእነዚያ ሁሉ ምስኪን ሰዎች ፊት ያለው ጭረትና መስመር ያለ ሰው አይደለህም። እነዚያ ያልታደሉ መከረኞች በነበሩበት የመከራ እስር ቤት በስቃይ ቅርጽ ማውጫ መሳሪያ አማካኝነት በወጣትነት ጭንቅላታቸው ላይ የሽማግሌ ፊት ተቀርጾባቸው የወጡ ናቸው። በአጠቃላይ አንተ ከነዚህ ሁሉ ነገሮች ከአንዳቸውም ጋር የሚያገናኝህ ምንም ነገር የለም። ስለዚህ እኔ ስለ አንተ የደረስኩበትን መደምደሚያ በተመለከተ ልሳሳት የምችልበት እድል የለም። ለአንተ እስር ቤት በፀሐይ የተከበበ የሽርሽርና የረፍት በዓል ነበር።
ይህን ነጭናጫ ሽማግሌ ሳያቋርጥ ወሬውን ሲቀጥል እኔ ደግሞ ጨዋታችንን እንዴት ሊያበቃ እንደሚችል ማሰብ ጀመርኩ።
ቀደም ብዬ እንደነገርኩህ እኔ 24 ኪሎ ሜትር ከሚባለው ከዚያ ቦታ ነበርኩ። የታመምኩት በሽታ ቀስ በቀስ የውስጥ አንጀትን ተጸዳድተህ ባዶ የምትቀርበት ማንም ከቶ በሕይወት ሊወጣው የማይችለው አይነት የአሜባ ተቅማጥ ነበር። ምስኪኑ ፓፒዮ፣ በዚህ አይነት አንተ እስር ቤቱ ጫፍህንም ሳይነካህ ነው የወጣኸው።
ይሄኔ ተናድጄ በዚህ የማይደክመው ሽማግሌ ላይ አፍጥጬ ፊቱ ላይ የት ጋር ቡጤን እንደማሳርፍበት መፈለግ ጀመርኩ። ወዲያውኑ ግን ሐሳቤን ቀይሬ ወዳጅ ላደርገው ወሰንኩ። ከዚህ ሰውዬ ጋር መጣላት ምንም ጥቅም የለውም፣ ይልቁንስ ሊያስፈልገኝ ይችል ይሆናል አልኩና፣ ዦዦ አንተ ያልከው ትክክል ነው። ያው በጥሩ አካላዊ አቋም ላይ መሆኔን በማየት እንዳንተ አይነት ብልህ ሰው ከየት እንደመጣው በቀላሉ የሚለየው አይነት ስለሆነ የእኔ እስር ቤት ሕይወት ያን ያህል የሚወራለት አይደለም አልኩት።
አዎ እንዲያ ብትል ይሻላል
አለና ትንሽ ቆይቶ
ለመሆኑ አሁን ምን ስራ አግኝተህ የት እየሰራህ ነው
ብሎ ጠየቀኝ። የምሰራው በማኩፒያ የወርቅ ማዕድን ማውጫ ውስጥ ሲሆን በቀን የሚከፈለኝ 18 ቦሊቫር ነው። አሁን ግን የፈለግኩት ቦታ የመሄድ ፍቃድ አግኝቻለሁ። ኮንፊኒሚንቶዬ አብቅቷል ብዬ መለስኩለት።
አሁን መቼም እርግጠኛ ነኝ የድሮ ሕይወትህን ካቆምክበት ለመቀጠል ወደ ዋናው ከተማ ካራካስ መሄድ ትፈልጋለህ።
ትክክል ብለሃል። ማድረግ የምፈልገው ያንን ነው።
ነገር ግን ካራካስ እኮ ትልቅ ከተማ ነው። እዚያ አንድ የሆነ ነገር ለማድረግ መሞከር ማለት ትልቅ አደጋ አለው። አንተ ከእስር ቤት ከወጣህ ብዙም አልቆየህም። ለመሆኑ ተይዘህ እንደገና ወደ ነበርክበት መመለስ ትፈልጋለህ?
ወደ ሲኦል ከወረወሩኝ ከአሳማዎቹ ፖሊሶች፣ ከሐሰተኛ ምስክሮችና ከአቃቤ ሕጉ ጋር የማወራረደው ብዙ ሂሳብ አለብኝ። ፍጹም ባልፈጸምኩት ወንጀል ለ14 ዓመታት ያህል ያው አንተ የፈለግከውን ብትልም በደሴቶቹ ላይና በሳን ጆሴፍ ለብቻዬ ታስሬ አሉ የሚባሉ ዘግናኝ የቅጣት አይነቶችን ተቀብያለሁ። ደግሞ መርሳት የሌለብህ ነገር ያላደረግኩትን ወንጀል ሲሸልሙኝ ገና የ24 ዓመት ወጣት ነበርኩ።
እግዚኦ! እና አጠቃላይ ወጣትነትህን ነው የነጠቁ። ለመሆኑ ግን አንተ እንደምትለው ከወንጀሉ ሙሉ ለሙሉ ንጹሕ ነህ? እንደው ትንሽም ቢሆን እጅ የለበትም?
ዦዦ፣ በሞተችው እናቴ ስም እምላለሁ እኔ ንጹሕ ሰው ነኝ።
የመድኃኔዓለም ያለህ ነገሩ እንዲያ ከሆነ ምን ያህል እንዳዘንክ እንደተበሳጨህና ስሜትህ እንደተጎዳ ይገባኛል። ላሰብከው በቀል የሚሆን ገንዘብ ለማግኘት ግን የግድ ካራካስ መሄድ አይኖርብህም። ከኔ ጋር መሄድ ትችላለህ።
ከአንተ ጋር የት ነው የሚሄደው? ለምንስ ነው የሚሄደው?
ሰውየው አልማዞችን ለማግኘት ነዋ። የዚህ ሀገር መንግስት ለጋስ ነው። በዓለም ላይ ወርቅ ወይም አልማዝ ፍለጋ የፈለግከው ቦታ ላይ መቆፈር የምትችልበት ብቸኛ ሀገር ይሄ ነው። አንድ ብቻ ገደብ ግን አለ። ይኸውም ለቁፋሮ ማሽን መጠቀም አይፈቀድልህም። እንድትጠቀምባቸው የሚፈቀዱልህ ነገሮች አካፋ፣ ዶማና ወንፊት ናቸው።
እና ያ ወርቅ የሚታፈስበት እውነተኛው ኤልዶራዶ የት ነው? መቼም እኔ በቅርቡ የመጣሁበት ኤልዶራዶ እንዳልሆነ ተስፋ አደርጋለሁ። ኤልዶራዶ በአፈ ታሪክ የሚታወቅ እንደ ወርቅ ያሉ የከበሩ ማዕድናት እንደ ልብ በብዛት የሚገኙበት ቦታ ነው።
ኧረ ከዚያ በጣም ይርቃል። ያለው ከአንተው ኤልዶራዶ በጣም ርቆ ጫካዎች ውስጥ ነው። ቦታው ለብዙ ቀናት በበቅሎ ጀርባ ከዚያም በታንኳና በስተመጨረሻ ዕቃዎችህን በጀርባ ተሸክመህ በእግር መሄድን ይጠይቃል።
ይሄማ ሄድ ብለህ በቦርሳ አጭቀህ ይዘኸው የምትመጣው አይነት አይደለም።
ምን መሰለህ ፓፒዮ፣ ይሄ በህጋዊ መንገድ በአንድ ጆንያ ሙሉ ብር የማግኛ ብቸኛው አማራጭ ነው። እንደ ዕድል ሆኖ አንድ እንጎቻ የከበረ ማዕድን አገኘህ ማለት በአንድ ቀን አዳር በቆንጆና ቀበጥ ሴቶች የምትከበብ ቅልጥ ያለ ሀብታም ሰው ሆነህ ቁጭ ትላለህ ማለት ነው። ወይም በአንተ ቋንቋ ከጠላቶች ጋር የቆየ ሂሳቡን በቀላሉ ለማወራረድ የሚችል አቅም ያለው ሰው ትሆናለህ።
ዦዦ አሁን ሲያወራ በሙሉ ምርቃና ነው። አይኖቹ ያንጸባርቃሉ። ሙሉ ሰውነቱ ጉጉት ይታይበታል። በስሜት ተሞልቷል። እሱ እንጎቻ ስላላት ነገር በወርቅ ማዕድን ማውጫው ስፍራ ከዚህ በፊት ሰዎች ሲያወሩ ሰምቻለሁ። ይህ በሆነ የተፈጥሮ ሚስጥር 100፣ 200፣ 500 እንዲሁም አንዳንዴ እስከ 1000 ካራት የሚሆኑ አልማዞች በአንድ ላይ ተሰብስበው ያሉበት ከአንድ እጅ ጭብጥ የማይበልጥ የከበረ ድንጋይ ነው። እንደ ዦዦ ትረካ አንድ የማዕድን አሳሽ ወይም አዳኝ በሆነ ሩቅ ቦታ ባለ ጉድጓድ ውስጥ አንድ የአልማዝ እንጎቻ ካገኘ የሆነ ሰው ሹክ ያላቸው ይመስል ሰዎች ከሰሜንም ከደቡብም ከምዕራብም ከምስራቅም ተነስተው ወደዚያ ቦታ መጉረፍ ሲጀምሩ ብዙ ጊዜ አይወስድባቸውም። መጀመሪያ አንድ ደርዘን፣ ከዚያ 100፣ ከዚያ 1000 ይሆናሉ። ሰዎቹ ወርቆችና አልማዝ ከርቀት አሽትተው የሚደርሱበት የተራበ ውሻ የሆነ ቦታ የተደበቀ አጥንት እንደሚያነፈንፈው ነው። ሰዎቹ ከሁሉም ቦታ ወደዚያ የሚጎርፉ ናቸው። አብዛኛዎቹ ግን ለሆኑ ሰዎች ተቀጥረው በቀን በ12 ቦሊቫር ክፍያ ኑሮን መግፋት የሰለቻቸው፣ ምንም የተማሩት ሙያ የሌላቸውና ኑሮ ያሻከራቸው ተራ ሰዎች ናቸው። እነዚህ ሰዎች ለሰው መስራት የደከማቸውና ጫካው የጠራቸው አይነት ሲሆኑ ቤተሰቦቻቸው በትንሽ ጎጆ ውስጥ የተጎሳቆለ ሕይወት መኖር እንዲቀጥሉ ባለመፈለጋቸው ከነበሩበት ፈርጥጠው የመጡ፣ ምን እንደሚፈልጉ አሳምረው የሚያውቁ፣ የበርካታ ዓመታት የሲኦልን ኑሮ ራሳቸው ላይ የፈረዱ፣ በአስቸጋሪ የአየር ንብረትና የኑሮ ሁኔታ ውስጥ ከጠዋት እስከ ማታ የሚሰሩ ሰዎች ናቸው። ይሁንና እየሰሩ ለቤተሰቦቻቸው በሚልኩት ገንዘብ ሚስቶቻቸው መብራትና ሰፋ ሰፋ ያሉ ክፍሎች ያሏቸው ትንንሽ ቤቶች ይኖራቸዋል። ልጆቻቸው በሥነ ሥርዓቱ ምግብ ይበላሉ፣ ልብስ ይለብሳሉ፣ ትምህርት ቤት ይሄዳሉ። ምናልባትም በትምህርታቸው እስከ መጨረሻው ሊዘልቁ ሁሉ ይችላሉ። የዦዦን ገለጻ ሰምቼ ሳበቃ ስለዚህ አንድ የአልማዝ እንጎቻ ያን ሁሉ ማድረግ ያስችላል ነው የምትለኝ?
ፓፒዮ ሞኝ ነህ ልበል? የአልማዝ እንጎቻ ያገኘ ሰው ሁለተኛ ወደ ማዕድን ቁፋሮ አይመለስም። በደስታ ብዛት አብዶ ሁሉንም የ100 ቦሊቫር የገንዘብ ኖቶቹን ሰብስቦ በጨው እየዘፈዘፈ በቅሎቹን ካልመገበ በቀር በቀሪው ሕይወቱ ሁሉ የሚኖረው ሀብታም እንደሆነ ነው። ቀደም ብዬ የነገርኩህ አይነት ተራ ሰዎች የአልማዝ እንጎቻ ባያገኙ እንኳን በጣም ትንንሽ ቢሆኑ በየቀኑ ጥቂት ጥቂት አልማዞች ያገኛሉ። እንዲያም ሆኖ ከተማ ውስጥ ሰርተው ከሚያገኙት 10ና 15 እጥፍ ይሆናል። ነገር ግን ሁሉ ነገር የሚከፈለው በወርቅና በአልማዝ ስለሆነ የሚኖሩት በተቻላቸው መጠን በጣም እየቆጠቡ በችጋር ነው። በጣም እየተቸገሩ ከባድ ሕይወት በኖሩ ቁጥር ቤተሰቦቻቸው ባሉበት ሆነው ከቀድሞ የተሻለ ሕይወት ይኖራሉ።
እሺ፣ ሌሎቹ ሰዎችስ?
ወደዚያ የሚመጡት ሌሎቹ ሰዎች ደግሞ የተለያየ ቅርጽና መጠን ያላቸው ናቸው። በዚያ ውስጥ ብራዚላውያን፣ ከእንግሊዝ ጉዋናና ከትሪኒዳድ የመጡ ሰዎች አሉበት። እነዚህ ሰዎች በፋብሪካዎች፣ በጥጥ እርሻዎች ወይም በሌሎች የሥራ መስኮች ውስጥ ከሚደርስባቸው ብዝበዛ ያመለጡ ናቸው። ሌሎቹ ደግሞ እውነተኛዎቹ አሳሽ ጀብደኞች ናቸው። እነዚህ እስከ አድማስ ጥግ ድረስ ነፃነት ካልተሰጣቸው በስተቀር እንደ ልባቸው መተንፈስ የሚችሉ የማይመስላቸው፣ ትልቅ ነገር ባንዴ ለማግኘት ሲሉ ያላቸውን ሁሉ አስይዘው ለመወራረድ ወደኋላ የማይሉ ሰዎች ሲሆኑ ከመላው ዓለም የመጡ ጣሊያኖች፣ እንግሊዞች፣ ስፔኖች፣ ፈረንሳዮች፣ ፖርቹጋሎች ወዘተ ያሉበት ነው። የሚገርምህ ወደዚህ የተስፋይቱ ምድር እየሮጡ የሚመጡትን የሰዎች አይነት መገመት አትችልም። የላይኛው ጌታ ሀገሩን በየብስና በባህር አውሬዎች እንዲሁም አደገኛ ነፍሳት የሞላውን ያህል ወርቅ፣ አልማዝ፣ ቶፓዝ፣ ዕንቁና ሌሎችም የከበሩ ማዕድናት በምድሩ ላይ በየቦታው በትኖበታል። እዚህ ሀገር ውስጥ ከመላው ዓለም የመጡ በርካታ አሳሾችና ጀብደኞች ያሉ ሲሆን አልማዝ ለማግኘት በቆፈሯቸው ጉድጓዶች ውስጥ ወገባቸው ድረስ በውሃ ተውጠው ከታችና ከጎን እየቆፈሩ የሚያወጡትን ጭቃ በውሃ አሁንም አሁንም እያጠቡ በወንፊት በማጥለል ጠንክረው ሲሰሩ የፀሐይዋ ግለት ወይም የወባ ትንኞች ንድፊያ ወይም ረሃብና ጥማቱ በፍጹም አይሰማቸው። በሌላ በኩል ቬንዙዌላ በጣም ረዥም ድንበር ስላላት ስትገባና ስትወጣ አስቆሞ መታወቂያ ወረቀት ወይም ሕጋዊ ሰነድ የሚጠይቅ ሰው አይገጥምህም። እናም ሰው ሁሉ እዚህ የሚስበው የሀገሪቱ አልማዝ ውበት ብቻ ሳይሆን ከሀገርህ አሳዳጅ አሳማ ፖሊሶችም ተገልለህ በእርግጠኝነት በሰላም የምትኖርበት ሀገርም በመሆኑ ነው። ይህ በሀገርህ ፖሊሶች ላለመያዝ በሽሽት ላይ ካለህ ለፈለግከው ያህል ጊዜ ተደብቀህ ትንፋሽን ሰብሰብ የምታደርግበት ትክክለኛው ቦታ ነው።
ዦዦ ወሬውን ጨርሶ አቆመ። ሳይናገረው የረሳው ምንም ነገር ያለ አይመስልም። አሁን ሙሉ ታሪኩን አወቅኩት። በፍጥነት አሰብኩና ዦዦ፣ እዚህ የምትለው ቦታ አንተ ብቻህን ብትሄድ ይሻላል። እኔ እንዲህ አይነት በጣም ከባድ ስራ የምሰራ አይመስለኝም። አንድ ሰው አንተ በነገርከኝ አይነት ሲኦል ውስጥ ሁሉን ነገር ተቋቁሞ ለመስራት የአልማዝ ማዕድን በማግኘት ሐሳብ የተወሰደ ልክ በኃያሉ እግዚአብሔር መኖር እንደሚያምን ሃይማኖተኛ ሰው ሁሉ በአልማዝ እንጎቻም የሚያምን መሆን አለበት እና እንዳልኩ ለመሄድ ካሰብክ አንተ በራስህ ብቻህን ብትሄድ ይሻላል። እኔ እንጎቻዬን ካራካስ ውስጥ እፈልገዋለሁ አልኩት። ይሄኔ ዦዦ አሁንም ደግሞ ደጋግሞ በእነዚያ እንደ ጦር በሚወጉ አይኖቹ ሰርስሮ ሲያየኝ ቆይቶ
ገብቶኛል። አንተ አሁንም አልተለወጥክም። በእውነት ምን እንደማስብ ልንገርህ
አለኝ። ቀጥል፣ ትችላለህ።
ከኤልቻሊዮ ለቀህ የምትሄደው ያን ያህል ጥበቃ የማይደረግለት የሞኮፒያ የማዕድን ኩባንያ ንብረት የሆነ የወርቅ ክምር እንዳለ ማወቅህ በየዕለቱ ስለሚያሳምምህ ነው። ልክ ነኝ ወይስ አይደለሁ?
ልክ ነህ።
ያንን የወርቅ ክምር ምንም ሳታደርገው ሀገሩን ለቀህ የምትሄደው እዚህ ቀሪ ሕይወታቸውን በጡረታ መልኩ የሚኖሩትን የቀድሞ እስረኞች ኑሮ ለማመሰቃቀል ስለማትፈልግ ነው። ልክ ነኝ ወይስ አይደለሁ?
ልክ ነህ።
የአልማዝ እንጎቻን ፈልጎ ማግኘትን በተመለከተ ግን አንተን ያሳሰበህ እውነታው የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው አይነት በመሆኑ ነው። ልክ ነኝ ወይስ አይደለሁ?
ልክ ነህ።
እንዲያ በመሆኑም የአልማዝ እንጎቻው ተቆርጦ ተዘጋጅቶ ቢቻል በስጦታ መጠቅለያ ወረቀት ተሸፍኖ በካራካስ ባለ አንድ የጌጣጌጥ መሸጫ መደብር ውስጥ በተቀመጠበት ቦታ ፈልጎ ማግኘትን ትመርጣለህ አይደል?
ምናልባት አዎ፣ ያንን እርግጠኛ የሆነ ጉዳይ ስላልሆነ ወደፊት የሚታይ ይሆናል።
ፓፒዮ፣ አንተ እውነተኛ ጀብደኛ ሰው እንደሆንክ በእርግጠኝነት መናገር እችላለሁ። ከዚህ ባህሪህ ደግሞ የሚፈውስህ ምንም ነገር አይኖርም።
ያ እውነት ሊሆን ይችላል። ነገር ግን ይሄ ሁሌም ውስጤን የሚበላኝ ብቀላ የሚባል ነገር እንዳለም እንዳትረሳ። ለዚህ ምስል ምንም የማላደርገው ነገር አይኖርም።
ጀብዱ በለው በቀል በለው ምንም ቢሆን ግን ገንዘብ ያስፈልጋል። እናም ከኔ ጋር ወደ ጠቀስኩልህ ጫካ አብረኸኝ እንሂድ። በጣም ደስ የሚል ነው፣ ታየዋለህ።
እንደው ማናውን ፊት ይዤ አላደርገውም።
ፈራህ እንዴ ፓፒዮ? ነው ወይስ ከ14 ዓመታት በኋላ የፈለክበት መሄድ እንደምትችል ለመጀመሪያ ጊዜ ከትናንት ጀምሮ ማወቅህ ልፍስፍስ አደረገህ?
እኔ እንደዛ አይሰማኝም።
ፓፒዮ፣ ሌላው የረሳኸው ዋና ነገር እኔ ዦዦ ላፓስ፣ ዦዦ የዳይስ ጠጠሮች አባት እንደምባልም ነው።
እሺ፣ የተዋጣልህ ቁማርተኛ ነህ እና ያንተ ቁማርተኛነት አልማዝ ለማግኘት ሌት ተቀን እንደተረገመ እንስሳ የጉልበት ሥራ ከመስራት ጋር ምን አገናኘው?
እኔም እኮ ይገናኛል አላልኩም
አለና በሳቅ እየተንከተከተ ሆዱን ይዞ አጎነበሰ። አልገባኝም። አልማዝ ለመቆፈር ወደ ጫካዎቹ መሄዳችን ቀረ እንዴ? እንዲያ ከሆነ ከየት ነው አልማዞቹን የምናገኛቸው ታዲያ?
ከማዕድን አውጪዎቹ ኪስ ውስጥ ነዋ።
እንዴት አድርገን?
በየምሽቱ በዳይስ ጠጠሮች ቁማር በመጫወትና አንዳንዴ ብቻ በመሸነፍ ነዋ።
አሃ፣ አሁን ገባኝ። መቼ ነው ታዲያ ወደዛ ቦታ የምንሄደው?
አንዴ ጠብቀኝ
አለ ዦዦ። ሐሳቡ በእኔ ላይ ያመጣውን ውጤት በማየቱ በጣም ደስ ብሎታል። ቀስ ብሎ ከተቀመጠበት ተነስቶ ቆመ። ጠረጴዛ ስቦ ወደ ክፍሉ መሃል አመጣ። በላዩ ላይ ብርድ ልብስ አነጠፈበት። ከዚያ 6 ጥንድ የዳይስ መጫወቻ ጠጠሮችን አመጣና
በደንብ አገላብጠህ እያቸው
ብሎ ሰጠኝ። በጣም ጠንቅቄ መረመርኳቸው። ምንም ችግር አላገኘሁባቸውም። ዳይሶች የቁማር መጫወቻ ጠጠሮች ሲሆኑ በአይነት ከባለ 4 ጎኖች ጀምሮ እስከ 20 ጎኖች ያሏቸው አሉ። በጣም የተለመዱት ባለ 6 ጎኖቹ ሲሆኑ በጎኖቹ ላይ ከ1 ጀምሮ እስከ 6 ያሉትን ቁጥሮች የሚወክሉ ነጥቦች ተቀርጾባቸዋል። ዳይሶቹን በመሳሪያ በጥንቃቄ በመጎርጎርና በውስጣቸው በአንደኛው ጎን የሆነ ከበድ የሚል ነገር በመጨመር በዚያ በኩል ክብደት እንዲኖራቸው በማድረግ በጨዋታ ወቅት በተወረወሩ ቁጥር በሚከብደው ጎናቸው ሄደው ቁጭ የማለት ዕድላቸው ከፍ እንዲል በማድረግ በተቃራኒው ጎናቸው ያለውን ቁጥር የሚጠራ ሰው አጭበርብሮ እንዲያሸንፍም ማድረግ ይቻላል። ይህ አሰራር ማጨቅ ሊባል ይችላል።
ስለዚህ ማንም እነዚህን የዳይስ ጠጠሮች አይቶ ሲያበቃ ታጭቀዋል ሊል አይችልም ማለት ነው
አለ ዦዦ። ትክክል አልኩት። ከሆነች ትንሽ ቦርሳ ውስጥ መለኪያ አውጥቶ ሰጠኝና
አንዱን ዳይስ አንሳና በሁሉም ጎኖቹ ለካው
አለኝ። የመረጥኩት ዳይስ የዳይሱ ጎኖች ጋር ሲነጻጸር እርዝመቱ በ.1 ሚሊሜትር ቀንሷል። ይህንን ልዩነት ግን ማንም ሊለየው አይችልም። በዛ ቢባል ማየት የሚቻለው ዳይሱ ተቦርሾ ማንጸባረቁን ብቻ ነው። ቀጥሎ ዦዦ
የሚወጡት ቁጥሮች ድምራቸው 7 ወይም 11 እንዲሆኑ አድርገህ እስቲ ሁለት ዳይሶችን ጠረጴዛው ላይ ወርውር
አለኝ። እንዳለው ለማድረግ ሞከርኩ። ድምራቸው 7ም 11ም የሚሆኑ ቁጥሮች ግን ሊወጡልኝ አልቻሉ።
አሁን ተራው የኔ ነው
አለ ዦዦ። ከዚያ ጠረጴዛው ላይ የተነጠፈውን ብርድ ልብስ የሆነ ቦታ በጣቶቹ ጫፍ ቁንጥጥ አድርጎ ሆን ብሎ ትንሽ እንቅፋት ፈጠረ። በጣቶቹ ጫፎች ላይ ሁለት ዳይሶችን ያዘና
ዘዴው እዚህ ላይ ነው
አለ። ከዚያ
ተመልከት እንግዲህ
ብሎ ዳይሶቹን ወረወራቸው። ከዚያም
7 ያውልህ
አለና 2ና 5 ወደ ላይ ሆነው የወጡበትን የዳይሶቹን ጎኖች አሳየኝ። ከዚያ ሌሎች ሁለት ዳይሶችን በቅጽበት ብድግ አድርጎ በመወርወር
11 ያውልህ
አለኝ። 5ና 6 ወደ ላይ ሆነው የወጡበትን ዳይሶች እያሳየኝ፣ ከዚያ እንደገና ሁለት ዳይሶች አንስቶ
አሁን ደግሞ 6 እንዲወጣ ትፈልጋለህ? ቡም! 3ና 4 ያውልህ። የ6 ድምር 4ና 2 ወይስ 5ና 1 ሆኖ እንዲወጣልህ ትፈልጋለህ?
ብሎ ዳይሶቹን እንደገና ጠረጴዛው ላይ እየወረወረ የጠራቸውን ቁጥሮች ሁሉ እያወጣ
እነዚያውልህ
ብሎ አንድ ባንድ አሳየኝ። ከዚያ ሲጨርስ
እህስ ጌታው፣ በችሎታችን ረክተዋል
ብሎ ጠየቀኝ። እኔም በዦዦ አጨዋወት በጣም ነው የተደነቅኩት።
ፓፒዮ ከዦዦ ለፓስ ጋር እልህ አስጨራሽ፣ አናዳጅ ደግሞም አጓጊ ጊዜን እያሳለፈ ነው። ዛሬ ስለ አልማዝ እንጎቻ፣ በአንድ ጊዜ ብዙ ሀብት ስለሚገኝበት የማዕድን ማሰስ እየነገረው ነበር። ነገር ግን መንገዱ ፓፒዮን የሚያነሳሳ አልነበረም። አካፋ፣ ዶማ፣ ወንፊት ምናምን ይዞ ጫካ ገብቶ መቆፈር ከህልመኝነት የዘለለ ውጤታማ አልመስል አለው። ዦዦ የፓፒዮ ግምት የተሳሳተ እንደሆነና እስር ቤት በምን ይታወቅ እንደነበረ አስታወሰው፣ በቁማር። ስለዚህ አሁንም በቁፋሮ ሳይሆን ከቆፈሩ ሰዎች ጋር በመቋመር ሀብት ማካበት እንደሚቻል ዦዦ ለፓፒዮ አስረዳው። እናም ቁማሩን ማለማመድ ጀመረ። ፓፒዮ በዦዦ አጨዋወት ተደንቋል። ቀጣይ ክፍል ደግሞ ምን ያሰማን ይሆን? ፓፒዮ ቁጥር 2 ክፍል 8 ይቀጥላል።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።